ሰላም ጤና ይስጥልኝ፣ እንደምን ከረማችሁ? ይህ የአማርኛ መጽሐፍት የዩቲዩብ ቻናል ነው። በዛሬው የትረካ ምሽታችን ኢየሩሳሌም አርአያ በሚል የብዕር ስም በ1990ዎቹ በኢትዮጵያ ጋዜጣ ላይ ከህወሓት መንደር ከቃረምኩት በሚል አምድ ላይ ለንባብ ያበቃቸው የነበሩ የምርመራ ዘገባዎችን በ2013 ዓ.ም በአንድ መድብል አድርጎ ለንባብ አብቅቷል። ከዚህም መጽሐፍ ላይ የተገኘችውን የማፊያው ቤተሰብ የተሰኘውን ታሪክ እናቀርብላችኋለን። እስከ ትረካው መጨረሻ አብራችሁን ቆዩ። ትረካውን ማድመጥ ሲጀምሩ ቪዲዮን like በማድረግ ይጀምሩ። ቻናላችንን subscribe ካላደረጉ subscribe ያድርጉ። የማፊያው ቤተሰብ፣ ጸሐፊ አርአያ ተስፋ ማርያም፣ ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። የህወሓት ዋነኛ መስራች አንዱ ሽማግሌው ስብሃት ነጋ ነው። ስብሃት ነጋ እጅግ መሰሪ፣ በጥፋት የታጀለ ጭንቅላት ያለው፣ በ10,000 የሚቆጠሩ የትግራይ አዛውንቶችን ኢዲዩ፣ ፊውዳል፣ ኢህአፓ እያለ በጥይት አስደብድቦ አሰቃይቶ በሞት የሸኘ ምድራዊ ኃጢአቱ የገዘፈ ሰው ነው። ስብሃት በህይወት የሌለው ኮሎኔል በላይ ነጋ የተባለ ታናሽ ወንድሙን ጨምሮ ቤተሰቡን በሙሉ እንዲሁም የቅርብ ስጋ ዘመዶቹን ከሀብት ማማ ላይ ሰቅሏቸዋል። በርካታ የትግል ጓዶቹን የገደለው ይህ የአዛውንት መሰሪ እንደ ዕድሜው መጠን እንደ ኢትዮጵያውያኑ ባህል መልካም ነገር ሰርቶ መኖር ያልቻለ፣ ዘመኑን ሙሉ በግፍና በጭካኔ የተዘፈቀ፣ በስካርና በሴሰኝነት የተለከፈ ነው። በ27 ዓመት የህወሓት ኢህአዴግ አገዛዝ ዘመን ሳር ቤት አካባቢ ፎቅ ሰርቶ ያከራይ ነበር። የመቀሌ ነዋሪ አፓርታይድ መንደር፣ ሙስና ሰፈር እያለ በሰየመው አካባቢ በ35 ሳንቲም ካሬ መሬት በመግዛት ዘመናዊ ቪላ ከገነቡት የህወሓት አመራሮች አንዱ ነው። ሁለቱ ልጆቹ ተከስተ ስብሃትና ሐቂ ስብሃት በዚሁ የሙስና ሰፈር በስማቸው ቪላ ተገንብቶላቸዋል። እነዚህ የገዳዩ ልጆችና ራሳቸውም የማፊያ ቡድን አባል የሆኑት ተከስተና ሐቂ በውጭ ሀገር የተማሩ ከመሆኑ ባሻገር አንድ የሀገሪቱ ስመ ገናና ባለሀብት የሚኖረው የተንደላቀቀ ኑሮ አይነት ገፍተዋል። በወርሃ ህዳር ከመሸገበት መቀሌ በዘመናዊው V8 መኪናው ከሀገር ለመውጣት ሲሸሽ መኪናውን እንዲያቆም በጠየቁት ገበሬዎች በጥይት ተመትቶ አብሮት ከነበረው ሌላ ሰው ጋር ሕይወቱ ያለፈው ተከስተ ስብሃት ሪል ስቴት፣ ከረሜላ ፋብሪካ፣ ዘመናዊ አፓርታማዎች ነበሩት። ይህ የወጣት ባለሀብት ከህጋዊው ንግዶች ባሻገር ጊዜው ያለፈባቸው መድኃኒት አስመጪ በመሆን የህብረተሰቡ ጤና ላይ ጉዳት የሚያደርሱ መድኃኒቶችን በገፍ እያስመጣ ለፋርማሲዎች በማከፋፈል አደገኛና አሳፋሪ ተግባር ሲፈጽም የመንግስት ድጋፍና እውቅና ነበረው። ተከስተ ስብሃት ህገ ወጥ በሆነ መልኩ ግብር የማይከፈልባቸው መሬቶችን በነፃ እየወሰደ የሰራቸው አፓርታማዎችና ፋብሪካዎች የገንዘብ ምንጭ ስብሃት ከኤፈርት ዘርፎ ያስታቀፈው በ100 ሚሊዮን የሚገመት ገንዘብ ነበር። በግል ባህሪው ጥጋበኛ የነበረው ተከስተ በአዲስ አበባ፣ በመቀሌ፣ ደብረ ዘይት ከተሞች ዘመናዊ ላውንጆች አሉት። በእነዚህ ላውንጆች ውስጥ የሀብታም ነጋዴና የባለስልጣናት ልጆችን እየደገሰ ግብዣ ይጠራቸዋል። የተለመደ ሳምንታዊ ትዕይንት ነው። ባለረብጣዎቹ እንግዶች ለግብዣው መግቢያ 5,000 ብር ይከፍላሉ። በግብዣው ላይ እርሱ ከብራዚል እየገዛ በኢትዮጵያ አየር መንገድ በቀጥታ የሚያስገባውን ኮኬን፣ አደገኛ አደንዛዥ እጽ ያቀርባል። በተዘረፈ ሚሊዮኖች የሚቀብጡት የሀብታም ልጆችም አጉል ሆነው ሲናውዙ ይውላሉ። በተከስተ ስብሃት ላውንጆች ውስጥ ለሚዝናኑት እንግዶች የደህንነት ተቋሙ ልዩ ጥበቃ ሲያደርግላቸው ቆይቷል። የጌታቸው አሰፋ ምክትል የነበረው ያሬድ ዘሪሁን ለነዚህ መሰሉ ግዳጅ ታዛዥ ነው። የቀማኛውና በንጹሃን ደም የጨቀየው የስብሃት ነጋ ልጆች ወደ ሌሎች ምሽት ክለቦች ሲሄዱ ሽጉጥ ታጥቀው ነው። ያውም ሁለት አፍ ያለው ዘመናዊ ሽጉጥ። የክለብ ጋርዶች እንፈትሽ ሲሉ ሽጉጥ መዘው ያንበረክኳቸዋል። ሽጉጡን የነጠቁ አንዳንድ ጋርዶች በፌዴራል ፖሊሶች ተደብድበውና ተፈንክተው ደህንነት ቢሮ ተወስደው ተጨማሪ ስቃይ ይቀበላሉ። የኢትዮጵያ አየር መንገድ ወደ ብራዚል በረራ መጀመሩ ከተጓዥ ፍላጎትም ሆነ ከንግድ ትስስር አኳያ ያለው ፋይዳ እዚህ ግባ የሚባል ባለመሆኑ በወቅቱ ትልቅ መነጋገሪያ ነበር። ግን ከዚህ በረራ ጀርባ ተከስተ ዋነኛው ሰው ነው። እርሱና ተባባሪዎቹ ኮኬን ለማምጣት ወደ ብራዚል ይመላለሳሉ። ቦሌ ኤርፖርት የሚፈትሻቸው ቀርቶ ቀና ብሎ የሚያያቸው የለም። አደንዛዥ እጹ ከኢትዮጵያ ባሻገር ወደ ተለያዩ ሀገራትም ይተላለፋል። ተከስተ በዚህ የኮኬን ንግድ ዋነኛ ፊት አውራሪ እንደመሆኑ ከፍተኛ አትራፊ ነው። ወንጀልን ያወረሰው አባቱ የሚዘውረው ቡድን መቀሌ ሲገባ ተከስተ ሌላ አፍራሽ ተልዕኮ አንግቦ ውስጥ ለውስጥ ይንቀሳቀስ ነበር። በትግራይ በ10,000 የሚቆጠሩ ወጣቶችን የትግራይ የፌስቡክ ሰራዊት በሚል ገንዘብ እየከፈለ በየዕለቱም ትዕዛዝ እየሰጠ በመንግስት ላይ አመጽ ለማስነሳት ብሎም ህዝብን ከህዝብ በተለይም ብሔር ተኮር ግጭቶች የሚያነሳሱ አደገኛና መርዘኛ ጽሑፎች በማህበራዊ ሚዲያ እንዲሰራጩ ሲያደርግ ቆይቷል። ይህ በእርሱ መሪነት የተቋቋመው የትግራይ ፌስቡክ ሰራዊት በሚለቃቸው የማህበራዊ ሚዲያ ሐሰተኛ መረጃዎች በአገሪቱ የተለያዩ አካባቢዎች የጎሳ ግጭቶች ተነስተው የብዙ ንጹሐን ዜጎች ሕይወት ጠፍቷል። ብዙ የህወሓት ነባር ታጋዮችና የኢህአዴግ ባለስልጣናት የአባቱ ልጅ እያሉ የሚጠሩት ተከስተ ስብሃት መሰሪነት የሚስተዋልባቸው የጥፋት ድርጊቶቹ ወጣቶችን በአደንዛዥ እጽ በመበከል በቁም ስቃይ ውስጥ እንዲናውዙ ማድረጉ፣ ያለ ከልካይ ዓይን ያወጣው ዘረፋ ውስጥ መግባቱ በእርግጥም የተሰጠውን ስያሜ ትክክለኝነት የሚያረጋግጡ ናቸው። አሁን ደግሞ የዚህ የማፊያ ቤተሰብ የሆነችውን ሴት አሳፋሪ ታሪክ እንመልከት። ኮሎኔል ጸዓዱ የስብሃት ነጋ ሚስት ነበረች። ግለሰቧ የጣሊያንና ኤርትራ የዘር ሐረግ አላት። ገና በትግሉ ዘመን ታጋይ እያለች ነው ከስብሃት ጋር ፍቅር የጀመሩት። ስብሃት ከተንኮለኝነቱ ባሻገር ሴሰኛ እንደሆነ አብዛኛው ታጋይ የሚያውቀው የአደባባይ ምስጢር ነው። ይህ አመሉ ትዳር ከመሰረተ በኋላ በእጅጉ ጨምሯል ነው የሚባለው። ቀደም ባለው ጊዜም ከጸዓዱ ጋር እያሉ ሌሎች ታጋይ እንስቶች ጋር ወሲብ ይፈጽማል፣ አስገድዶ ይደፍራቸዋል። በስተመጨረሻ በአሰቃቂ ሁኔታ ይገድላቸዋል። እጽ ነጋዴው ተከስተና ሀቂ የተወለዱት በረሃ ነው። ጸዓዱ ኢህአዴግ አዲስ አበባ ከገባ በኋላ የሻለቃነት ማዕረግ ነበር የተሰጣት። ወታደራዊ ዩኒፎርም አዘውትራ የምትለብሰው ጸዓዱ የጥርስ ሕክምና ኮርስ እንደ ነገሩ ወስዳ ነርስ ተብላ በማዕከላዊ እዝ ሆስፒታል ውስጥ ተመደበች። ማንም ሳይሾማት የሆስፒታሉ ፈላጭ ቆራጭ ሆና በኃላፊነት ስፍራ ራሷን አስቀመጠች። በ1989 ዓመተ ምህረት ጸዓዱ ለህወሓት ፖሊት ቢሮ የአቤቱታ ደብዳቤ አስገባች። የልጆች አባት ስብሃት ነጋ በትዳሬ ላይ ከሌሎች ሴቶች ጋር ይማግጣል። ስለዚህ መፋታት እፈልጋለሁ፣ ተቆራጭ እንዲያደርግም እጠይቃለሁ የሚል ነበር አቤቱታው። በድርጅቱ ያልተጻፈ ሕግ መሰረት አንድ የህወሓት ማዕከላዊ ኮሚቴ አባል በትዳሩ ላይ ሳንካ ከተፈጠረ ለፍርድ ቤት ሳይሆን ለፓርቲው አቤቱታ ያቀርባል። አመራሩ ፍርድ ቤትም ውሳኔ ሰጪም አፋችና ተቆራጭ ፈቃጅ ነው። በዚሁ መሰረት ስምንቱ የፖሊት ቢሮ አመራር አባላት ጉዳዩን በመመልከት ሊያሸማግሉ ሞከሩ። 9 ናቸው አመራር አባላቱ፣ ግን አንዱ ስብሃት ስለነበር 8 ሆነው ጉዳዩን ተመለከቱት። ጸዓዱ አሻፈረኝ አለች። ስብሃት ሐሳቡን ተጠየቀ። እርሷ የምታደርገውን ነው ያደረግኩት፣ እንተዋወቃለን አለ። በደፈናው ይህን ቢልም ማለት የፈለገው እርሷም ትዘሙታለች ነው። ተቆራጭ እንዲሰጥ ተወስኖ ትዳራቸው በፍቺ እንዲደመደም አመራሩ ውሳኔ አሳለፈ። በቅሎ ቤት አለፍ ብሎ በኮንኮርድ ሆቴል በኩል ገባ ብሎ ይገኝ የነበረው የስብሃት መኖሪያ ለሁለት ተከፍሎ መኖር ቀጠሉ። ስብሃት ሁለት ወጣት ሴቶች ግራና ቀኙ ታቅፎ በመጠጥ አቅሉን ስቶ መግባት መዳራት የዘወትር ተግባሩ ነበር። ተቆራጭ የሚለው ሐሳብ በእጅጉ አስቂኝ ነበር። ጸዓዱ ዘመናዊ ላንድ ክሩዘር ኮብራዎች፣ ቀይ ቮልቮ፣ መርሰዲስን ጨምሮ 6 የቤት አውቶሞቢሎች ነበራት። በወቅቱ ህወሓቶች ወደ ስልጣን ከመጡ 6 ዓመት በሆነ ጊዜ 6 ዘመናዊና ውድ አውቶሞቢሎች የግሉ ያደረገች ሴት ስለ ተቆራጭ ማውራቷ አስገራሚ ነበር። ጸዓዱ ገንዘብ ዘረፋ ውስጥ እንደገባች ከነባሏ ጭምር እነዚህ ቅንጡ አውቶሞቢሎች ማረጋገጫ ናቸው። መኪናዎቹን በየዕለቱ እየለዋወጠች ስታሽከረክር ሰሌዳቸውም በንግድ ድርጅትና በቤት ኮድ 2 እና ኮድ 3 ታርጋ ቁጥሮች ይቀያየሩ ነበር። ረዥም ፀጉር ያላት ክልሷ ጸዓዱ ማዕከላዊ እዝ ሆስፒታልን ታምሰው ጀመር። ጀነራሎች በ VIP ነው የሚታከሙት። አንዳንድ የህወሓት ወታደራዊ አዛዦችን ከሰላምታ በቀር ምንም አትላቸውም። እነርሱ የሚታከሙት ታይላንድ፣ አሜሪካና አውሮፓ ነው። ጥቂት የማይባሉ የሌላ ብሔር ተወላጅ የሆኑ የጦር አዛዦች ሲመጡ ቅድሚያ እኔ ጋር የምርመራ ቃል መስጠት አለባቸው እያለች ከፍ ዝቅ ታደርጋቸዋለች። በ1990 ዓ.ም የኢትዮ ኤርትራን ጦርነት ተከትሎ ዶክተሮችን ስብሰባ እየጠራች ካልገመገምኳችሁ እያለች ታንጓጥጣቸው ነበር። ወደ ሆስፒታሉ ግቢ ስትገባና ስትወጣ የማትፈተሸው ጸዓዱ ብቻ ነበረች። አስተዳደሩና የጥበቃ አዛዦች ለበላይ አካል አቤት ቢሉም ጸዓዱን የሚገስጽ ቀርቶ ዞር ብሎ የተመለከታት አልነበረም። ዶክተር ልዑል በጣም ወዳጄ ነበር። በማዕከላዊ እዝ ተመድቦ ሰርቷል። ሉጫ ፀጉር ያለው፣ ቀጭን፣ ንግግሩ ቁጥብ፣ መልከ መልካም የሆነ፣ ለክልስነት የቀረበ መልክ ያለው፣ ስርዓትና በጎነት ሀብቱ የሆኑ መልካም ሰው ነበር። ብዙ ጊዜ ጸዓዱ እንደምታስቸግረው በሐዘን ስሜት ውስጥ ሆኖ ይነግረኛል። ምንድን ነው የምትልህ ስል ለማቀርብለት ጥያቄ አንገቱን አቀርቅሮ ምን አውቄ ይላል። ብስጭት ያበዛል። በ1992 ዓ.ም መጨረሻ ተከራይቶ ይኖርበት ከነበረው ቤላ 19 ቀበሌ ለቆ ተፈሪ መኮንን ትምህርት ቤት አካባቢ ገባ። ከ2 ሳምንት በኋላ 6 ኪሎ ተገናኘን። ለምን እንደጠፋ ስጠይቀው ቤት እንደቀየረ፣ የተከራየበትንም ሰፈር ማንም እንዲያውቅበት እንደማይፈልግ ጠቆመኝ። በገጽታው የሚታየው ሐዘን ይበልጥ ጨምሮ ነው ያገኘሁት። በሰላም ነው ስል ጠየኩት። ምን ሰላም አለ? ጸዓዱ የምትባል ሴት አላስቀምጥ አለችኝ። ቤላ የተከራየሁትን ቤት የለቀኩት በእርሷ ምክንያት ነው። ግምገማ እያለች አላሰራለችኝ። ጭራሽ ሻዕቢያ ነህ፣ የሻዕቢያ ሰላይና ተላላኪ ነህ አለችኝ። ፍረጃዋ ከቁጥጥሬ ውጭ ሆነብኝ። ለሻዕቢያ ማን ቅርብ እንደሆነ ራስሽም ታውቂያለሽ ስል መልስ ሰጠኋት። እኔ ከዚህች አሮጊት ጋር እንዴት ነው የምተኛው ብሎ ዝም አለ። ለምን ጠምዳ እንደያዘችው የገባኝ ያኔ ነው። ይህን ከነገረኝ ከጥቂት ሳምንታት በኋላ ዶክተር ልዑል ጦላይ ማሰልጠኛ ሄዶ በካምፑ የሚገኙ የጦር ጉዳተኞችን በቦርድ በጡረታ ሕክምና የሚያስፈልጋቸውን እየለየ እንዲያሰናብትና መርምሮ ውሳኔ እንዲሰጥ የሚል ትዕዛዝ ተሰጠው። በተደጋጋሚ የመልቀቂያ ጥያቄ ቢያቀርብም 7 ዓመት ማገልገል አለብህ በሚል ተቀባይነት ሳያገኝ ቀርቷል። የተደገሰለትን የማያውቀው ዶክተር ልዑል ወደ ተጠቀሰው ካምፕ ተጓዘ። ግን በሶስተኛው ቀን ማታ 6 ኪሎ ግብጽ ኤምባሲ አካባቢ መሬት ላይ ወድቆ ሰዎች አገኙት። ስልክ እንዲደውሉለት በተዳከመ ድምፅ ለመናቸው። ደውለው ያሬድ ጓደኛውን አገናኙት። መርፌ ክንዴ ላይ ወግተው ገደሉኝ አለ። የምስኪኑ ወዳጄ ዶክተር ልዑል የመጨረሻው ቃል ይህቺ ነበረች። ማዕከላዊ እዝ ሆስፒታል ቢወሰድም መትረፍ አልቻለም። ሕይወቱ አለፈ። የአስክሬን ምርመራ ሳይደረግ ሬሳው ወደ ትውልድ ሀገሩ ጎንደር ተሸኘ። ከዶክተር ልዑል ግድያ ጀርባ ጸዓዱ አለች። ይህቺ ክፉ ሴት ወጣቱን ዶክተር ልትተኛው ተቅበዝባዥ ስሜቷን ልታስታግስበት ቋምጣ ነበር። እርሱ ግን የህሊና ሰው ስለነበር ያንም ማድረግ አልፈለገም። ውሳኔው ደግሞ ባልጠበቀው መንገድ የሞትን ጽዋ አስጎነጨው። ኮሎኔል ጸዓዱ ከመከላከያ ሚኒስቴር ጀርባ የሚገኝ ክሊኒክ ጉቦ ተቀብላለች። ህወሓት ከአዲስ አበባ ፈርጥጦ ወደ ትግራይ ሲሸሽ ከ20 ዓመት በፊት ከተፋታችው ባለቤቷ ጋር መቀሌና ሀለዋ ወያኔ ባዶ 6 የሚገኝበት ተከዜ እስከመሸገችበት ድረስም ከሆስፒታሉ ለቃ በክሊኒኩ ስትሰራ ነበር። በሴሰኝነትና መረን በወጣ ባህሪዋ ለምትታወቀው ሚሊዮነሯ ጸዓዱ ከፍተኛ ገንዘብ የወጣበትን ክሊኒክ ጀባ ያሉት ዶክተር አሸብር ወልደ ጊዮርጊስ መሆናቸው ደግሞ በእጅጉ ይገርማል። ሞገደኛው ስመገናና ባለሀብት ከዚህ ቤተሰብና ከህወሓት ኢህአዴግ ጋር የጠበቀ ቁርኝነት አላቸው። የአሁኑ የኦሎምፒክ ኮሚቴ ፕሬዝዳንት፣ የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት፣ የስልጣን ውሃ ጥማቸው በቀላሉ የማይቆረጥ፣ ለዛም ሲሉ በፈረጠመ የገንዘብ አቅማቸው ያሻቸውን የሚያደርጉ፣ የኢትዮጵያን እግር ኳስ የሚጎዳ ውሳኔ ቢተላለፍም ጭንቅ የማይገባቸው የከፋ ዞን ተወላጅ ናቸው። የቅርብ ወዳጃቸው የስብሃት ነጋ ቡድን መጨረሻም ቀርቦ በመከላከያ ሰራዊት እንዳይሆን ሆኖ ሲቀጠቀጥ የጥርስ ሐኪሙ አሸብር ያሰላለፍ ለውጥ አደረጉ። የተጎዳው ህወሓት እንደማይረባቸው ስላወቁ ስርዓቱ ግፍ ፈጽሞብኛል፣ ጥርሴ እስኪወልቅ ተደብድቤያለሁ ሲሉም ከአዲሱ ስርዓተ መንግስት ቡድን ላይ ለመንጠላጠል ሞክረዋል። እሳቸው ይህን ይበሉ እንጂ ስብሃት ነጋና አዜብ መስፍን እኚህ ባለሀብት በተፎካካሪ የግል ተወዳዳሪ ስም እንዲነግዱ ከጎን ሆነው ሲደግፏቸውና መንገዳቸውን ሲጠርጉላቸው ሰንብተዋል። ዶክተር አሸብር ወልደ ጊዮርጊስ በአንድ ወቅት ይመሩት በነበረው እግር ኳስ ፌዴሬሽን ውስጥ ከአቶ አብነት ገብረ መስቀል፣ ከክለብ አመራሮችና ከአንዳንድ የክልል እግር ኳስ ፌዴሬሽን አመራሮች ጋር ኃይለኛ ውዝግብ ውስጥ ገብተዋል። ከፍተኛ የፊፋ ገንዘብ ለልቅ ምዝበራ የተጋለጠበትን ኃላፊነታቸውን ለመልቀቅ ያልፈለጉት እኚህ ባለሀብት የክልል እግር ኳስ ፌዴሬሽን ውስጥ የነበሩ የተወሰኑ አመራሮችንና የተለያዩ የስፖርት ጋዜጠኞችን በገንዘብ በመደለል የሚገዳደራቸው አቶ አብነት ገብረ መስቀል ክፉኛ ያብጠለጥሏቸው ጀመር። በዚህ አከራካሪ ሂደት ውስጥ ዶክተር አሸብርን እስከ መጨረሻው የደገፉ ጋዜጠኞች የመኖራቸውን ያህል ጉርሻቸውን ጥለው ወደ አቶ አብነት ቡድን ፊታቸውን ያዞሩም ነበሩ። ዮፍታሔ ጸጋዬ ፓፓ በኢትዮጵያ የስፖርት ዘገባ ታሪክ ውስጥ አነጋጋሪ ሆኖ ያለፈ ጋዜጠኛ ነው። ዘወትር እሁድ ማለዳ በእርሱ አሳታሚነት በገበያ ላይ በምትውለው ኪከር የተሰኘች ጋዜጣው ይዞ የምትወጣውን ዘገባ ተከትሎ ዮፍታሔ በደጋፊዎች ስሜ ጠፋ በሚሉ የክለብ አመራሮች፣ አሰልጣኞችና በርካታ ተጫዋቾች ተደጋጋሚ ድብደባዎች ተፈጽመውበታል። አናቱ በድንጋይና ፌሮ የተቀወረው፣ በድብደባ ጆሮ እስከ መቆረጥ የደረሰው አወዛጋቢው የስፖርት ጋዜጠኛ ከዶክተር አሸብር ጋር የቀረበ ወዳጅነት የፈጠሩት ባለሀብቱ ስልጣናቸውን ላለመልቀቅ የሚዲያ ዘመቻ በጀመሩበት ሰሞን ነበር። በተለይም እርሳቸው በመቀሌ ያካሄዱት የፌዴሬሽኑ ስብሰባ ላይ እንዲገኝ የአውሮፕላን ትኬት ቆርጠው ከላኩት በኋላ ሁለቱ ግለሰቦች ፍቅር ሆኑ። እርሳቸውን ማሞገስ፣ ሌሎችም መንቀፍ ዋነኛው ስራው ሆነ። ግን ብዙም ሳይቆይ ገንዘብ ያለ አግባብ እያጠፋህ ነው በሚል ዮፍታሔ ጸጋዬ እና ዶክተሩ ውዝግብ ውስጥ ገቡ። ለሚፈልጉት ዓላማ መሳካት ምንም አይነት ክፍያ ከመፈጸም ወደ ኋላ የማይሉት ዶክተር አሸብር ገንዘብ በሚስታቸው ፊት መስጠትም ሆነ መጠየቅ ፈጽሞ አይወዱም። ይህን ቀይ መስመር ያለፈው ዮፍታሔ ዶክተር አሸብር ከባለቤታቸው ጋር መኪና ውስጥ በተቀመጡበት አጋጣሚ ገንዘቤን ስጠኝ ሲል ቀሪ ክፍያ እንዲፈጸምለት አቤቱታ አቀረበ። ይህን ተከትሎም ጋዜጠኛው ከባለሀብቱ ጋር የነበረው ግንኙነት ተቋረጠ። የስፖርት ጋዜጠኛው ዮፍታሔ ጸጋዬ ከዶክተር አሸብር በኋላ በቀጥታ ያመራው ስማቸውን ሲያጎድፍ ወደ ነበረው አቶ አብነት ገብረ መስቀል ነበር። የምበላው አጣሁ፣ ልጄን ማሳደጉም ከብዶኛል ያለውን ጋዜጠኛ በዝምታ ሊያልፉት ያልፈለጉት አቶ አብነት ምን እናድርግልህ ሲሉ ጠየቁት። ከጋዜጠኝነቱ ሕይወቱ በተጨማሪ የታክሲ ስራ መስራት እንደሚፈልግ የጠቆመው ዮፍታሔ ላዳ ይገዛልኝ በማለት ፍላጎቱን በግልጽ አስቀመጠ። በጥያቄው መሰረት ላዳ ታክሲዋና ለአንዳንድ ነገሮች የሚውል ገንዘብ ለእጁ የተሰጠው ዮፍታሔ በደጓሚዎቹ በተመረጠለት ቶክ ስፖርት የተሰኘ ጋዜጣ ላይ ቀርቦ ዶክተር አሸብርን አውቀዋለሁ፣ አላውቀውምም፣ እርሱ በጣም አስቸጋሪ ሰው ነው የሚል አነጋጋሪ ቃለ ምልልስ አደረገ። በሕገወጥ መንገድ ጋዜጠኞችን ሲያማልሉ የነበሩት ዶክተር አሸብር የዮፍታሔ ክህደት በእጅጉ ቢያበሳጫቸውም ከወራት በኋላ ባጋጠመው ድንገተኛ ሕመም ለህልፈት ሲዳረግ ከቀብሩ ስፍራ ተገኙ። የሁለቱን ግለሰቦች ግንኙነትና ዘግየት ብሎ የተፈጠረ ጸብ የሚያውቁ ሁሉ በሐዘን ድባብ ውስጥ በሹክሹክታ የራሳቸውን መላምትና ሐሜት ሲደረድሩ፣ ብልጣብልጡ ባለሀብት የጋዜጠኛው ግብዓተ መሬት ሲፈጸም አካፋ አንስተው አፈር አለበሱ። አቶ ብርሃኑ አዴሎ በአቶ መለስ ዜናዊና በአቶ ኃይለማርያም ደሳለኝ የጠቅላይ ሚኒስትርነት ዘመን የሁለቱም ጸሐፊ ነበሩ። ከፋ ተወልደው ያደጉት አቶ ብርሃኑ የክርስትና አባታቸው የዶክተር አሸብር ወላጅ አባት አቶ ወልደ ጊዮርጊስ ናቸው። ብርሃኑ ወደ ስልጣን እንዲመጡም ከስልጣን እንዲባረሩ የሚያደረጉት ዶክተር አሸብር ናቸው። ዶክተር አሸብርን በቅርብ የሚያውቋቸው የማይጨበጡ ነውጠኛ ናቸው ይሏቸዋል። ከባለስልጣን እስከ ጋዜጠኛ በመቅረብና በማቅረብ ለመደለያ እጃቸውን በመፍታትም ተወዳዳሪ የላቸውም። ከውጭ ሀገር መጥተው የጥርስ ክሊኒክ ከከፈቱ ማግስት ከህወሓት ከፍተኛ ባለስልጣናት ጋር ለመወዳጀት ጊዜ አላጠፉም። ብርሃኑ አዴሎን ከሚኖሩበት ከፋ አምጥተው ከህወሓት ኢህአዴግ ጋር ያቆራኙት ዶክተር አሸብር ሲሆኑ ቅድመ ትውውቁ ደግሞ ከስብሃት ነጋና ከአዜብ መስፍን ጋር ነበር። ብርሃኑ ሲቪል ሰርቪስ ኮሌጅ በኋላ ዩኒቨርሲቲ ቢባልም ብዙዎች ጠጠር ማምረቻ ፋብሪካ ሲሉ ይዘባበቱበታል። እንዲገቡ ያደረገችው አዜብ እንደሆነች ይወራል። አቶ ብርሃኑ ከዚህ በኋላ በፍጥነት የአቶ መለስ ዜናዊ ጸሐፊ ተብለው ተሾሙ። ሂደቱ አስገራሚ ፍጥነት ነበረው። እኚህ ባለስልጣን እህታቸው ከፋ ውስጥ ስትሞሸር የመንግስት መኪኖችን በማሰለፍ ከተማዋን በማጨናነቅና በጥሩምባ ድምፅ በመቀወጥ ያሳዩት ድርጊት በወቅቱ በነበሩ ኃላፊዎችና ካድሬዎችም ጭምር በእጅጉ ተስቆበታል። ምርጫ ሲካሄድ በቦንጋ ኢህአዴግን ወክለው ብርሃኑ አዴሎ ሲቀርቡ በዚያው ስፍራ የግል ተወዳዳሪው ተብለው ዶክተር አሸብር ወልደ ጊዮርጊስ ለፉክክር ብቅ አሉ። ባልታወቀ ምክንያት ብርሃኑና ዶክተር አሸብር ግንኙነታቸው እየሻከረ መጥቷል። ምርጫውን ዶክተር አሸብር እንዲያሸንፉ ስብሃትና አዜብ የላቀ አስተዋጽኦ በማድረጋቸው ዶክተሩ ሰተት ብለው ፓርላማ ገቡ። የህወሓት ባለስልጣናት በተቃዋሚ ሽፋን የህዝብ ተወካዮች ምክር ቤት እንዲገቡ የሚያደርጓቸው ግለሰቦች እንደነበሩ ዶክተር ነጋሶ ጊዳዳ ነፍሰ ሄር አጋልጠው ነበር። በ1992 ዓ.ም በተካሄደው ምርጫ በጅማ የግል ተወዳዳሪ ተብለው የቀረቡት አቶ በድሩ አደም ፓርላማ እንዲገቡ መለስ ዜናዊ በሚመሩት በሚዘውሩት የኢህአዴግ ስራ አስፈጻሚ ስብሰባ ተደርጎ አቋም ተይዞና ተወስኖ ከአቶ በድሩ ጋር ለውድድር የቀረበው የኢህአዴግ ተወካይ ከምርጫው ራሱን እንዲያገል ተደረገ። በዚህ መሰረት በድሩ አደም ያለ ችግር ፓርላማ መግባታቸውን ዶክተር ነጋሶ ዳንዲ የነጋሶ መንገድ በሚል መጽሐፋቸው አስነብበዋል። የዶክተር አሸብርን ለየት የሚያደርገው ፓርቲው ሳያውቅ በዚያው መጠን ፓርቲውን በሚዘውሩት ስብሃትና አዜብ ድጋፍ መታጀቡ ነበር። የብርሃኑና አሸብር ወዳጅነት ከመሻከር አልፎ ወደ ጥሎ ማለፍ የተሸጋገረው በፍጥነት ነው። ከላይ ጠቆም እንደተደረገው አሸብር ነውጠኛ ባህሪ ስላለባቸው ለብርሃኑም እንደማይሰንፉ ሳይታለም የተፈታ ነው። ከባለጸጋው አብነት ገብረ መስቀል ጋር ውዝግብ ውስጥ የገቡት አሸብር ወልደ ጊዮርጊስ ኢትዮጵያን ከዓለም አቀፍ ውድድሮች በፊፋ ሲያሳግዱ የእገዳው ጉዳይ በጠቅላይ ሚኒስትር መለስ ዜናዊ ቢሮ ጭምር መነጋገሪያ ነበር። ያን ወቅት በየጋዜጣውና በተለያዩ ሚዲያዎች ብቅ እያሉ ሀገሬን የማስቀጣት ሐሳብና እቅድ የለኝም፣ ሕግና መብቴን ማስከበር ነው ምሻው፣ የኢህአዴግ ደጋፊ ነኝ፣ ለአቶ መለስ ዜናዊ ልዩ አድናቆት፣ ድጋፍና ክብር አለኝ፣ ቃል በቃል ባይሆንም የሚሉ አስተያየቶችን ይሰነዝሩ ነበር። በወቅቱ ተወዳጁ የስፖርት ጋዜጠኛ ገነነ መኩሪያ ሊብሮ ጋዜጣ ላይ ላሰፈረው የዜና ሀተታ የሰጠው ርዕስ በአስገራሚነቱ ይጠቀሳል። አሸብር ፌዴሬሽኑን አሸበረው ነበር ያለው። ብርሃኑ አዴሎ የጠቅላይ ሚኒስትር ኃይለ ማርያም ጽሕፈት ቤት ኃላፊ በሚኒስትር ማዕረግ እያሉ ነበር የአሸብር ሰይፍ ለበቀል የተመዘዘው። ብርሃኑ እንደ ቀድሞ ለአሸብር ታዛዥ አጎንባሽ የሚጠይቁትን ለመፈጸም ፈቃደኛ ባለመሆናቸው ነው ጥርስ የተናከሱት ተብሎ ይነገራል። አሸብር ቀደም ሲል ጉዳያቸውን የሚቋጩት በተለመደ እጅ መንሻ እንደነበር ጉዳዩን በቅርበት የሚያውቁ ያስታውሳሉ። ብርሃኑ አዴሎ ሸራተን ሆቴል ምግብና መጠጥ የሚጠቀሙት በክፍያ ሳይሆን በፊርማ ነው። አብዛኛው የሀገሪቱ የህወሓት ኢህአዴግ ባለስልጣኖች እንዲሁም ከፍተኛ የጦር መኮንኖች በተመሳሳይ ሸራተን ፈርመው ሆዳቸውን ሲሞሉ ነው የኖሩት። የስብሃት ልጆችን ጨምሮ የብዙ ባለስልጣናት ልጆችም እንዲሁ በሆቴሉ ያሻቸውን ተጠቅመው ሳይከፍሉ በፊርማ ነበር የሚወጡት። ይሄ ለረጅም ዓመት የተለመደ አሰራርና የአደባባይ ምስጢር ነው። በሸራተን ፋይናንስ የሚሰሩ ጥቂት ሰዎች ተመዥርጦ በተሰጣቸው ረብጣ አማካኝነት ብርሃኑ አዴሎ እየፈረመ የበሉትና የጠጡት በሙሉ የዝርዝሩን ዶሴ ለአሸብር ያቀብላሉ። አሸብርም ያንን ማስረጃ ይዘው ይኸው ስልጣንን ተገን በማድረግ የሚፈጸም ሙስና በሚል አቶ ኃይለማርያም ደሳለኝ ለሚመሩት የበላይ አካል አቀረቡ። ጸሐፊው ብርሃኑ አዴሎ በስነ ምግባር ጉድለት በሚል እንዲባረሩ ሲደረግ ነበር የስንብታቸው አመክንዮ ይፋ የተደረገው። ዶክተር አሸብር የሀብት ጥግ ካደረሷቸው የስርዓቱ ሰዎች መካከል የስብሃት ነጋ ባለቤት ኮሎኔል ጻዱ በቀዳሚነት ትጠቀሳለች። ከላይ እንደተገለጸው አሸብር እግራቸው ሀገር ቤት በረገጠ ማግስት ወዳጅ ላደረጓቸው የጥፋት ሴራ ፖለቲከኛውና በኋላም በምርኮ ለመከላከያ ሰራዊት እጁን የሰጠው ስብሃት ነጋ አንዱ ነበር። ከእነ አቶ ስብሃት ጋር የከረረ ውዝግብና ግልጽ ፍልሚያ ውስጥ የገቡት ዶክተር አሸብር ቁርጠኝነታቸው ይበልጥ ለማጠናከር ብሎም ከተቀናቃኞቻቸው ባለሀብቶች ሊሰነዘርብኝ ይችላል ብለው ለሰጉት ሰይፍ ከለላና ዘብ ስብሃት እንደሚቆሙላቸው ሙሉ እምነት ነበራቸው። ለዚህም የውለታ ማሰሪያ እንዲሆን ከመከላከያ ሚኒስቴር ጀርባ የሚገኝ ዛንታና ብላ የሰየመችውን፣ ትርጉሙ ታሪካችን እንደማለት ነው፣ የጥርስ ሕክምና ክሊኒክ ለስብሃት ሚስት ኮሎኔል ጻዕዱ በስጦታ መልክ አበርክተዋል። በግብር ከባልዋ ጋር በአንድ ወንዝ የተቀዳችው ጻዕዱ በኢትዮጵያ ላይ የጥፋት ሴራ ከጎነጎኑት በኋላም እጅ ለመስጠት ከተገደዱት ከሃዲዎች አንዷ ሆነች። ይህ ሁሉ ከህወሓት ጋር የሚያቆራኛቸው ተጨባጭ እውነታ እያለ ዶክተር አሸብር ዛሬ ላይ ተገልብጠው ህወሓት አሰቃይቶኛል ሲሉ መስማት አስቂኝም አሳፋሪም ነው። ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ እግር ኳስ ፌዴሬሽንን ሲመሩ በነበሩበት ወቅት ሙስና መፈጸማቸው በዘርፉ በተሰማሩ ባለሙያዎችና በስፖርት ጋዜጠኞች በተደጋጋሚ ሲነገር መቆየቱ አይዘነጋም። በተለይ ፊፋ ከጎል ፕሮጀክት ጋር በተያያዘ የሚመድበውን ከፍተኛ ገንዘብ ለተገቢው ዓላማ አላዋሉትም በሚልም ክፉኛ ሲብጠለጠሉ ኖረዋል። እነዚህ አስተያየቶችን የሚያረጋግጡ ትክክለኛ ማስረጃ ባይኖርም ዶክተሩ ከድሬዳዋ ከተማ የጎርፍ አደጋ ጋር በተያያዘ ከፊፋ ለተጎጂ ወገኖች እንዲውል በእርዳታ የተላከ ከፍተኛ ገንዘብን ያለ ርህራሄ ለመቆርጠማቸው አስተማማኝ ሰነድ አግኝቻለሁ። ነገሩ እንዲህ ነው። በ1999 ዓ.ም በድሬዳዋ ከተማና በኦሞ አካባቢ የደረሰውን የጎርፍ አደጋ ተከትሎ ጉዳት ላጋጠማቸው ወገኖች እንዲውል ፊፋ በኢትዮጵያ እግር ኳስ ፌዴሬሽን በኩል 100,000 የአሜሪካ ዶላር ልኮ ነበር። ግን ይህ ገንዘብ እንደተባለው ለተረጂዎች አልደረሰም። ፌዴሬሽኑ ብቻቸውን እንዳሻው የሚዘውሩት ዶክተር አሸብር የት እንዳደረሱት ባይታወቅም በጊዜው ከፍተኛ መጠን ያለውን ገንዘብ ለግል ጥቅማቸው እንዳዋሉት ግልጽ ነው። ባልታሰበው የተፈጥሮ አደጋ ከቤት ንብረታቸው ለተፈናቀሉ፣ ቤተሰቦቻቸውን ላጡ ኢትዮጵያውያን እንዲውል የተላከው ገንዘብ አስመልክቶ እርዳታውን የማስተባበር ስራ ሲያካሂድ የነበረው መንግስታዊው የግብርናና ገጠር ልማት ሚኒስቴር ስር የሚገኘው የአደጋ ምላሽ የፋይናንስ አስተባባሪ ከ2 ዓመት በኋላ መስከረም 23 ቀን 2001 ዓ.ም ለኢትዮጵያ እግር ኳስ ፌዴሬሽን በቁጥር 1345 467 በጻፈው ደብዳቤ ገንዘቡ ፈጽሞ እንዳልደረሰው መስክሯል። ስልጣን ወዳድ ብቻ እንደሆኑ የሚነገርላቸው ዶክተር አሸብር እንዲህ አይነት ባህሪም እንዳላቸው ማወቅ ግድ ይላል። ከምንም በላይ ደግሞ ከድሃና የተገፉ ለመከራ ከተጋለጠ ሕዝብ ጉሮሮ ላይ መንጠቃቸው በእጅጉ ገንዘብ ወዳድነታቸውን ያሳያል። እንዲህ ባለው የወረደ ተግባር ውስጥ የተዘፈቁት ዶክተር አሸብር ወልደ ጊዮርጊስ ቀደም ሲል በእግር ኳስ ፌዴሬሽን ፕሬዝዳንትነታቸው የፈጸሙት ጥፋት ሳያንስ በድጋሚ ይህንን ኃላፊነት ለማግኘት በቅርቡ ለውድድር ራሳቸውን ያቀረቡበት መንገድ በእጅጉ ይገርማል። በተጭበረበረ መንገድ የያዙትን የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝዳንትነትን የለቀቁ በማስመሰል ጉባኤው የሰጣቸውን ኃላፊነት አሽቀንጥረው በመጣል ራሳቸውን ለእግር ኳስ ፌዴሬሽን ፕሬዝዳንትነት እጩ አድርገው አቅርበዋል። በተጭበረበረ ማስረጃ በእጩነት የቀረቡት ዶክተር አሸብር በኢትዮጵያ ቅርጫት ኳስ ፌዴሬሽን ምርጫ ሕጋዊ ተመራጭ አለመሆናቸውን የደቡብ ሕዝቦች ክልላዊ መንግስት ቅርጫት ኳስ ፌዴሬሽን አባላት ከእውቅናቸው ውጭ የተፈረመ መሆኑን ለኢፌዴሪ ወጣቶችና ስፖርት ሚኒስቴር ግልባጭ በማድረግ በደብዳቤ አሳውቀው ነበር። ይህንን ተከትሎ የደቡብ ክልል መንግስት የሥነ ምግባርና ጸረ ሙስና ኮሚሽን ለዶክተር አሸብር ወልደ ጊዮርጊስ የተጭበረበረ ሰነድ ሰጥቷል በሚል አቶ ታምራት ታዬ የተባለ የክልሉ ወጣቶችና ስፖርት ቢሮ ሰራተኛ ላይ ክስ መሰረተ። ጉዳዩን የተመለከተው የሐዋሳ ከተማ ከፍተኛ ፍርድ ቤት ግለሰቡ በጥቅም ተደልሎ ለዶክተሩ ሐሰተኛ ሰነድ መስጠቱን በማረጋገጡ የ3 ዓመት እስር ከብር 1000 ብር መቀጮ ጋር ወስኖበታል። እንግዲህ አወዛጋቢው፣ ስልጣን ናፋቂው፣ የድሃን እርዳታ ያለ ርህራሄ አላምጠው የሚወጡት ከህወሓት ጋር እፍ እብድ ሲሉ ኖረው ዛሬ ላይ ስርዓቱ አምባገነን ነበር በማለት ከባለጊዜዎቹ ላይ ለመንጠልጠል የሚውተረተሩት ዶክተር አሸብር ወልደ ጊዮርጊስ በመጠኑ ልክ እንደ መጽሐፍ ሲገለጡ እንዲህ አይነት ሰው ናቸው።